ሰላም ተማሪዎች፣ እንደምን ቆይታችኋል? የስምንተኛ ክፍል የ2017 የ ministry exam ውጤታችሁን ከሐምሌ ጀምሮ የተለያዩ ክልሎችን እያያችሁ ነው ብዬ ተስፋ አደርጋለሁ። ነገር ግን አሁን ሶስት ነገሮችን ወደ እናንተ ልንገራችሁ፣ ምናልባት ይጠቅማችኋል ብዬ ተስፋ አደርጋለሁ። በዋነኛነት ደግሞ አማራ ክልል ላይ የምትገኙ የስምንተኛ ክፍል የ ministry exam ውጤታችሁን ለምትጠባበቁ እንዲሁም ደግሞ ማለፊያ ውጤቱን በተስፋ ለምትጠብቁ ተማሪዎች ይጠቅማችኋል ብዬ ተስፋ አደርጋለሁ። በመጀመሪያ ውጤት እየታየ ነው። ነገር ግን ውጤት የሚታይበትን ሰዓት የአማራ ክልል ማለት ነው የሰዓት ገደብ አለው። ማለት ገደብ አለው ሰዓት ስላችሁ ከቀኑ 6 ሰዓት ከ30 እስከ ቀኑ 8 ሰዓት ድረስ ይታያል። ውጤት ማየት ትችላላችሁ እጃችሁ ላይ ባለው ስልክ ካልሆነም በኮምፒውተር data ታበሩና ማለት ነው። ሌላኛው ደግሞ እዛው ላይ ውጤት የሚታይበት ሰዓት ደግሞ ከቀኑ 11 ሰዓት እስከ ጠዋት ነግቶ ማለት ነው እስከ ጠዋቱ 2 ሰዓት ድረስ ውጤት ማየት ትችላላችሁ። ከነዛ አሁን ከጠቀስኳቸው ሰዓት ውጪ ደግሞ ምናልባት ብትሞክሩ ላይታይ ወይም ደግሞ ላያሳያችሁ ይችላሉ ማለት ነው። ይህም የሆነበት ምክንያት ደግሞ አማራ ክልል ትምህርት ቢሮ እንዳሳወቀው ከሆነ የስድስተኛ ክፍል የ ministry exam ውጤት እየታረመ ስለሆነ እንዲሁም ደግሞ ውጤት እየተሰራ ስለሆነ በዛ ምክንያት የ system መጨናነቅ መሆኑን አሳውቋል ማለት ነው። ሶስተኛው ደግሞ ውጤት ስትመለከቱ ሁልጊዜ እናንተ VPN ኣችሁን ማጥፋት ይጠበቅባችኋል ማለት ነው። VPN አብርታችሁ ለማየት የምትሞክሩ ከሆነ ውጤት ላያሳያችሁ ይችላል ወይም ትቸገራላችሁ ማለት ነው። እንዲሁም ደግሞ ለስርቆትም ይዳረጋል ወይም የተጭበረበረ ውጤት ሊሆን ይችላል ማለት ነው። ሌላኛው ደግሞ ወሳኙ ነገር comment ላይ የተለያዩ ቪዲዮዎችን በሰራኋቸው በርካታ ቪዲዮዎች ማለት ነው comment አሳውቃችሁኛል። እነዛ comment ኦች ምንድነው የሚሉት? የማለፊያ ነጥብ ስንት ነው የሚል ጥያቄ ነው። So ማለፊያ ነጥቡ ከክልል እንደ ክልል ነው የሚለያየው፣ ሁሉንም አንድ አይደለም ማለት ነው። የአዲስ አበባና የአማራ ክልል አንድ አይደለም፣ የተለያየ ሊሆን ይችላል ማለት ነው። አሁን ባለው ነባራዊ ሁኔታ አንጻር ከአማራ ክልል ምናልባት የተማሪዎች ማለፊያ ነጥብ የተለያየ ሊሆን ይችላል። አሁን ልብ ማለት ያለባችሁ ነገር እናንተ ውጤት አሁን በጠቀስኳቸው ሰዓት ውስጥ ውጤት አይታችሁ ልክ እንደዚህኛው ተማሪ ውጤታችሁ ከመጣ በኋላ እዚች ጋር ስትመጡ ይሄ cursor ኡ ያለበት ቦታ ላይ status የሚለው ላይ እናንተ ጋር በጥቁር ነው ያጠቆረው፣ አይታይም ማለት ነው። Status የሚለው ቦታ ላይ ተማሪ passed ይላል። አሁን ይሄ ተማሪ passed ማለት አልፏል እንደማለት ነው። Not passed ከሆነ ደግሞ አላለፈም እንደማለት ነው። ተማሪው እዚህ ጋር እንደምታዩት average ኡ ከ61 በላይ ነው። So አሁን ልላችሁ የፈለኩት ነገር ምንድን ነው? እንደየክልሉ የማለፊያ ነጥባችሁን ይለያይ። ስለዚህ የአማራ ክልል ላይ እዚህ ጋር status የሚለው ላይ ያጠቆረበት ምክንያት ለወደፊቱ የተማሪዎችን የማለፊያ average ኣችሁን የሚወሰን ይሆናል ማለት ነው። Average ማለት እዚህ ጋር cursor ኡ ጋር ያለው ማለት ነው። በዛ average ኣችሁ ምሳሌ መሰረት ምን ያህል ይሁን እስካሁን ድረስ ትምህርት ቢሮ ያሳወቀው ነገር የለም። ቢያሳውቅ እንኳን የራሱ በሆነ መንገድ ወይ ዝቅ ሊያደርገው ይችላል፣ አሊያም ደግሞ እንደ ሌሎችም ሊያደርግላችሁ ይችላል። ስለዚህ እኔ የምመክራችሁ አሁን በያላችሁበት ስፍራ ላይ ሆናችሁ average ኣችሁ ዝቅተኛ ስለሆነ ብቻ ወደቅን ምናምን ነገር የሚለው ስጋት ውስጥ ሳትገቡ ገና ስላልታወቀ ማለፊያ ነጥቡ ስላልታወቀ አማራ ክልል ላይ ስላልታወቀ በትዕግስት ጠብቁ ልላችሁ እወዳለሁ ማለት ነው። ምናልባት ደግሞ እንደዚህ ደግሞ ውጤት እንዴት እንደሚታይ ምናልባት ያላያችሁ ወይም ደግሞ እንደሚታይ እውቀቱ የሌላችሁ ወላጆችን ወይም ደግሞ ተማሪዎች ካላችሁ ከመጀመሪያው ጀምሬ እኔ አሁን ላሳያችሁ። እዚህ ጋር እንደምታዩት የ Central ኢትዮጵያ የስድስተኛ ክፍል የ ministry exam ነው እያየ ያሉት ማለት ነው። በዚህ ምሳሌ መሰረትም ሌላም ክልል ማየት ይቻላል ማለት ነው። በቀላሉ ማየት ትችላላችሁ ማለት ነው። So አሁን የምሰራውን አብረን step by step በደንብ ላሳያችሁ። ለቤቱ ደግሞ አዲስ ከሆናችሁ subscribe አድርጉና ቤተሰብ ሁኑ። እጃችሁ ላይ ያለው ስልክ ወይም ደግሞ እጃችሁ ላይ ያለው ኮምፒውተር search bar ኡ ላይ እዚች ጋር ትገቡና አንድ ጊዜ search bar ኡን ከነካችሁት በኋላ እንድትጽፉ ይፈቅድላችኋል ማለት ነው። So እኔ አሁን የምጽፈውን የማዕከላዊ ኢትዮጵያ እዚህ ጋር 6 ቁጥር አጠፋውና የማዕከላዊ ኢትዮጵያ የ ministry exam የሚታይበት website ኡ ይሄ ነው። እናንተም እዚህ ጋር CE dot የምትሏን ታጠፉትና CE ብቻ ታጠፉና አማራ ክልል ላይ ከሆነ አማራ ብላችሁ .ministry.et እነዚህ ነገሮችን በትክክል መጻፋችሁን እርግጠኛ ከሆናችሁ በኋላ ታስገባላችሁ። So እዚህ ጋር እስኪ ላጥፋውና አማራ ብዬ ልጻፍላችሁ። አማራ .ministry.et ብዬ ጽፌዋለሁ ማለት ነው። ልክ እዚህ ጋር እንደምትመለከቱት የቅድሙ የማዕከላዊ ኢትዮጵያ ነበረ። አሁን እዚህ ጋር ያለው ደግሞ የአማራ ክልል ነው። So እንደዚህ በቀላሉ ውጤት ማየት ትችላላችሁ ማለት ነው።
እዚች ጋር ከደረሳችሁ በኋላ ምናልባት home የምትላለች፣ ከ home እዚህ ጋር check my result የሚለውን አንድ ጊዜ እንነካለን፣ ወይም check result የሚለውን እንነካለን። Check my result የሚለውን ከነካችሁ በኋላ እዚች ጋር ሁለት ነገር እንድታስገቡ ይጠይቃችኋል ማለት ነው። የመጀመሪያው ነገር በደንብ አዳምጡ። Admission card ኣችሁ ላይ ያለውን ባለ 7 አሃዝ ቁጥር ታስገባላችሁ። እሱን ከ admission card ውሰዱና አስገቡለት። ሁለተኛውና መሳሳት የሌለባችሁ ነገር፣ ትልቅ ስህተት ያለው እዚህ ጋር ነው። የመጀመሪያ የእናንተ ስም ነው የምታስገቡት። አማራ ክልል ላይ ያያችሁ ከሆነ የእናንተ ስም በአማርኛ ነው የተጻፈው። ስለዚህ በእንግሊዝኛ እንዳትጽፉ የእናንተ የመጀመሪያ ስማችሁ በአማርኛ ጻፉና አስገቡለት። የመጀመሪያ የእናንተ ስም ብቻ ነው የምታስገቡት። ካስገባችሁ በኋላ እዚች ጋር ትመጡና check my result የሚለውን ከነካችሁ በኋላ የተማሪ ውጤት በደንብ አድርጎ ያሳያችኋል ማለት ነው። So በዛ ምሳሌ መሰረት ውጤታችሁን ማየት ትችላላችሁ። መውደቅና ማለፍ ወይም ደግሞ ማለፊያ ነጥቡ እስካሁን ግን የተረጋገጠ ነገር የለም። ምክንያቱም እዚህ ጋር እንደምታዩት እናንተ ጋር status ጋር ስትመጡ በጥቁር ነው ያጠቆረበት። ስለዚህ በዚህ ልክ ውጤት ማየት ትችላላችሁ። ይህ መረጃ ደግሞ ከጠቀማችሁ ለቤቱ አዲስ ከሆናችሁ subscribe አድርጉ፣ መረጃውን share አድርጉላችሁ። በቀጣይ ደግሞ አዲስ መረጃ ሲኖር ለእናንተ አሳውቃችኋለሁ። በዛው እግረ መንገዳችሁ ደግሞ ይህን የሂሳብ ትምህርት የምንማማርበት የ YouTube channel ነው፣ ብትቀላቀሉ 100% ይጠቅማችኋል።